ግጥም ወይም ቅኔ፣ የሥነ ጽሑፍ፣ የሥነ ጥበባት ሁሉ፣ የፈጠራ ሁሉ የደም ጠብታ ነው ይላል።
እዚህ ነገር ላይ አንድ ነገር ብላችሁ እንድትጀምሩ።
ስነ ሂስ ወዳጅ የለውም ጠላት።
ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? ውድ የጉባኤ ኪን ቤተሰቦች እንኳን ለዕለተ ሰንበት የጉባኤ ኪን ፕሮግራም በሰላም አደረሳችሁ። እንግዳ አለኝ። እንግዳ ይዤ እመጣለሁኝ። ሞቅ ያለ ጨዋታ እንጨዋወታለን። አብራችሁን ቆዩ። ካፍታ በኋላ እንመለሳለን። ውድ የጉባኤ ኪን ቤተሰቦች እንግዳዬን ይዤ ተመልሻለሁ። እንግዳዬ ማለት በጣም እየከበደኝ ነው፣ ወዳጄ ነው። ለጨዋታ ብዙ ሀሳቦችን ለማንሸራሸር በጣም ምቹ የሆነ ከእውቀቱም በላይ ደግሞ ቀና የሆነ ሰው ነው። ቻላቸው ፈረጅ ይባላል። በአዲስ አበባ ዩኒቨርሲቲ የቲያትር ጥበባት ትምህርት ቤት ተመርቋል። አሁን ደግሞ የኮሌጁም dean፣ assistant dean በመሆን ያገለግላል። ቻላቸው ፈረጅ በአዲስ አበባ ዩኒቨርሲቲ የቲያትር ትምህርት ቤትም እያስተማረ ነው የሚገኘው። እንግዳዬ ሆነ ስለመጣ እጅግ በጣም አመሰግናለሁ ቻሌ።
እኔም ስለጋበዝከኝ ወደ ጉባኤ ኪን እጅግ በጣም አመሰግናለሁ።
ረጅም ጊዜ ነበር የማስበው ከአንተ ጋር እንግዳ ሆነ እንድንጨዋወት፣ በተለይ ከዚህ ከፈጠራ ጋር በተያያዘ ፈጠራን የማትፈትት ሀገር መነሻዋ የት ነው መድረሻዋስ ወዴት ነው ብለው ብዙ ጊዜ ይጠይቃሉ ልሂቃኖች። እውነት ነው አይደለ ይሄ ነገር? እና art ወይም ደግሞ የክዋኔ ጥበብ የምንለው ነገር የክዋኔ ጥበብ ታሪክ ነው የአንድ ሀገር ታሪክም ብሎ ማሰብ ሁሉ እስኪቻል ድረስ ከማህበረሰብ አደረጃጀት ጋራ ከስነ ልቡናችን ጋራ በጣም የተቆራኘ ነው። ስለዚህ ዛሬ ስለ ፈጠራ እንድናወራ ፈለኩ። Creativity የሚባለውን ነገር በተለይ ደግሞ creative interpretation የሚባለው የፈጠራ ስነ ትርጓሜ ልንለው እንችላለን።
አዎ ይቻላል።
ምንድን ነው እስኪ እሱ?
እንግዲህ እኔ እስኪገባኝ ድረስ ፈጠራ የምንለው ነገር የስነ ጥበብ ወይም የኪነ ጥበብ ዋና መሰረታዊ backbone ነው ብለን ልናስበው የምንችለው ነገር። ያለ ፈጠራ ጥበብ ውበት ወይም ደግሞ ሊያደርሰው የሚችልም ተጽዕኖ ውጤት ሊኖረው አይችልም እና ፈጠራ ለየትኛውም የስነ ጥበብ እሳቤ መሰረታዊና ዋናው ክፍል ነው ማለት ይቻላል እና ጥበብን ጥበብ የሚያሰኘው የፈጠራ አስተሳሰቡ ነው። በተለይ ደግሞ የአተያይ መንገዳችን በዓለም ላይ ምንም ያልተፈጠረ ነገር የለም። ነገር ግን የምናይበት፣ የምናሳይበት ወይም ደግሞ የምንገልጽበት፣ ስለን የምናሳይበት፣ perform አድርገን የምናሳየው አጠቃላይ ሁኔታ ሁሉ በሰዎች እይታ ውስጥ new perspective ከተሰጠው ይሄ ነው እንግዲህ የ art ውጤት ልንለው የምንችለው ማለት ነው እና ፍጹማዊ የሆነ ከሰው ልጅ ሰብአዊ ልዕልና ጋር ከአእምሮ ጋር በጣም ቀጥተኛ የሆነ ግንኙነት አለው።
በነገራችን ላይ አሁን እንዳልከው ይሄ ነባር ሀገር ነው። በጣም ኢትዮጵያ በጣም ነባር ሀገር ነች አይደለ? ጥንታዊት ሀገር ነች። ስለዚህ የዚህ folk culture ኡም folk literature ኡም ራሱ የተመሰረተው በዚህ በፈጠራ ጥበብ ላይ ይመስለኛል በአብዛኛው። ግን የፈጠራ ፈሊጣችንን ደግሞ ወደ ዘመናዊ እውቀት ጋር አስተሳስረኑ አንጠቀምበትም። አሁን በገጠር ስትሄድ በጣም በርካታ የፈጠራ እውቀቶች ታያለህ። በጣም የሚገራርሙ ጥበቦችን ታያለህ። ከብዙ ነገር ጋር ልናነሳው እንችላለን። እነዛን ግን ወደ ትምህርት ስርዓታችን ውስጥ አስገብተን ደግሞ እየተጠቀምንበት አይደለም እና ይሄ ወዴት እየወሰደን ነው? ምንስ ይጎዳናል? ምንስ እናጣለን? ምንስ እናገኛለን? እዚህ
አሁን ፈጠራ የምንለው ነገር የሰው ልጅ ሰው ሆኖ በመገኘቱ የሚሰጠው ጸጋ ነው። ማንም ሰው የፈጠራ መጠነ ርዕይ አለው። ያ ማለት በተለያዩ ኤክስፖዠሮች የፈጣሪነት ወይም ደግሞ የአዲስ እይታ ተመልካችነት መጠናችን ዲግሪው ሊለያይ ይችላል እንጂ ሰው በመሆኑ የሰው ልጅ ካለ ፈጠራ ሊኖር አይችልም። በነገርህ ላይ አሁን ቅድም እንዳነሳኸው የጥበብ እሳቤዎች አተያያችን ብዙውን ጊዜ ምዕራብ የሆኑ አስተሳሰቦች በጣም more ይጎለብቱበታል። በተለይ ደግሞ ጥበብ የሚባለው ነገር ራሱ በራሱ የፈጠራ ውጤት ነው የምንለው ነገር የት ተጀመረ፣ እንዴት ተጀመረ ተብሎ የመጀመሪያው argument ስንመለከተው ብዙውን ጊዜ ዓለም የተመሰረተችበት እይታ በምዕራባውያን እይታ ውስጥ የተቀነበበ መሆኑ ግልጽ ነው። በተለይ አሁን ለምሳሌ ለታሪክ መሰረታዊ ነገር ተብሎ የሚወሰደው አንደኛው ዜና መዋዕል ነው፣ ወይም chronicle ልንለው የምንችለው ነገር ማለት ነው። ከስድስተኛው መቶ ክፍለ ዘመን ቅድመ ከክርስቶስ ልደት በፊት ያለውን ዘመን prehistory የሚለውን primitive society ብሎ ነው የሚጠቀልለው፣ ወይም ደግሞ በታሪክ ውስጥ ለ history ዋናው ነገር ሰነድ ነው ብሎ already ደምድሞ ተነስቷል። ዘመናዊ የሚባለው ዓለም ይህን መነሻ አድርጓል። ስለዚህ ስነ ጥበብም ብዙ ጊዜ መነሻ ተደርጎ የሚወሰደው ከ classical ዘመን ነው ተደርጎ ይወሰዳል። ከዛ በፊት ያለውን ዘመን completely ይሄ ዘመናዊ የምንለው ወይም ምዕራባዊ የምንለው የትምህርት ስርዓታችን ignore አድርጎታል፣ አይቀበለውም፣ ምን ሰነድ አልባ ነው በሚለው እሳቤው ማለት ነው። እና በዛ ሂደት ካየነው የመጀመሪያው ይህን ግን የሚከራከሩ አሉ። ጥበብ መነሻው ከሰው መፈጠር ጋር ከሰው መገኘት ጋር በዚህ ምድር ላይ ፍጹማዊ የሆነ ግንኙነት አለው ብሎ የሚከራከሩ በርካታ scholar ኦች አሉ። ያ ማለት ለምሳሌ ሰው የሚባለው አካል በ evolution theory የምንወሰደው፣ በ creationist theory ም በአምልኳዊ አተያዩም እንየው፣ በዝግመታዊ ለውጥ በሚባለውም እንየው፣ የሰው ልጅ ማህበራዊ ግንኙነቱን ከማጠናከር በፊት በምልክት መግባባት ጀምሮ ነበር። ከምልክት በኋላ ማህበራዊነት ሲመጣ ቋንቋ አስፈልገው ቋንቋ መጣ። በዛ ላይ በተለይ ከምግብ ጋር የተያያዘ የ hunting ከማደን ጋር የተያያዘ ሂደት፣ ለምሳሌ የሚበላውን ነገር ለማደን በሚያደርገው ትንቅንቅ ውስጥ አድኖ ሲገል የሚያደርገው ጭፈራ፣ እንዴት እንደገደለው፣ ከዛ በኋላ እሳት ዳር ላይ ቁጭ ብለው ተረት ነገራ ሲጀመር art በዚህ ሂደት ነው የተፈጠረው የሚሉ ከዓለም በሙሉ በ performance ማዕቀፍ ውስጥ የተፈጠረች ናት። እኛም እያንዳንዳችን ፍጡራኖች የተሰጡንን በዓለም ላይ የተሰጡንን ጫውተን የምናልፍባት ናት ብለው የሚያስቡ፣ ሁሉም ነገር የ art ውጤት ነው ብለው የሚያስቡ አካሎች አሉ። ሁለተኛው ግን ዋናው ነገር ምንድነው? ያኛውን ignore የሚደረግበት ምክንያት ሰው life ወይም ደግሞ ህይወቱን ለመምራት የሚጠቀምበት፣ ለምሳሌ አንድ አርሶ አደር እርሻ ሆይ ምናምን እያለ ያንጎራጎረ ሲጫወት እንትን ሲል ለራሱ የሚሰጠው inspiration አለ፣ እንዳይ ድካሙን የሚያቀልለት ነገር አለ። ነገር ግን ይህ art ምንድን ነው? ምን አይነት አስተሳሰብ አለው? ፍልስፍናው ምንድን ነው? እምነቱስ ምንድን ነው? ምን አይነት ዘዴዎች አሉት ብሎ ከፋፍሎ አውቆ ይሁነኝ ብሎ አይደለም የሚከውነው፣ ህይወቱን exist ለማድረግ የሚጠቀምበት ነው ብለው ያምናሉ። ፕሌቶ እና አሁን ፕሌቶ የአርስቶትል አስተማሪ ነው፣ አርስቶትል ደግሞ ተማሪ ነው። ሁለቱ በጣም ጠንካራ የሆነ argument ጽፈዋል። The Republic እና The Poetics የሚለው እንትን ላይ ከተመለከትነው ማለት ነው። ምንድን ነው ፕሌቶ art በጣም distract and corrupt ያደርጋል ብሎ ነው የሚያምነው። ምንድነው ይሄ ከ being ጋር ያያይዘዋል። በጣም ትልቅ ፍልስፍና ነው። የሰውን ልጅ ፈሪ ያደርጋል። የማስመሰል ባህል በጣም እንዲዳብር ከፍተኛ የሆነ ተጽዕኖ ያደርጋል። ውሸት እንዲዳብር ከፍተኛ የሆነ አስተዋጽኦ ያደርጋል። እንዲሁም የጥበብ ሰው አቴን ውስጥ ካገኛችሁ አብሉት፣ አጠጡት፣ ከዛ ውጭ ግን አስወጡት እስከ ማለት ደረጃ ድረስ የሆሜርን የኤልያድና ኦዲሴ ግጥሞችን ያከብራል። Art ለ moral building ብቻ ማገልገል መቻል አለበት እንጂ ሌላው ነገር መቆም አለበት አይነት የክርክር እንትን ነው ያለው። ይሄ እንግዲህ ከሜታፊዚክስ ጋር ያገናኘዋል፣ ከ metaphysical ጋር ያገናኘዋል። የሰው ልጅ እንዴት መጣ፣ ከስነ ልቦናው ጋር ያገናኘዋል። በብዙ አቅጣጫ argue ያደርጋል እንደማያስፈልግ ማለት ነው። አርስቶትል ደግሞ ይህን ተቃርኖ ነው የመጣው፣ እንዴት እንደሚያስፈልግ ነው ጽፎ የመጣው እና የእሱ አስተሳሰብና እምነት በጣም ከፍተኛ የሆነ ተጽዕኖ አድርጎ ዓለም እየተጠቀመበት እስካሁን ይገኛል ማለት ነው። እነዚህ debate ኦች ተጀምረዋል በዛ ዘመን ማለት ነው። እና የስነ ጥበብ መጀመሪያ ያ ነው እንድንል ያስገድደናል። ለዚህ ነው አሁን አብዛኛው ትልሞቻችን፣ አብዛኛው ክንዋኔዎቻችን በዛ ቅርጽ ውስጥ የተቀነበበ ዘመናዊ የምንለው የትርኢት እሳቤ ከዛ የመነጨ ነው። አሁን በድህረ ዘመናዊው ዓለም ደግሞ ስንመለከተው ህግጋትን ሁሉ እንወቅ፣ በደንብ እንለያቸው፣ ከለየናቸው በኋላ ደግሞ ለማፍረስ መስራት ይጠበቅብናል የሚል deconstruct የማድረግ፣ እንደገና አፍርሶ reconstruct የማድረግ አይነት እሳቤዎች በርካታ አስተሳሰቦች እየመጡ ነው በዚህ ዘመን ማለት ይቻላል።
በጣም ጥሩ ነው የምልህ፣ ሰፊም ነው ደግሞ ያነሳው ሀሳብ በጣም ሰፊም ነው። በነገራችን ላይ የ The Great Quarrel የሚለውን የፕሌቶንና የአርስቶትልን ጸባቸው አሁን ሌላም እይታም አለው አዲስ። ምክንያቱም የፕሌቶንም ስታየው ሙሉ በሙሉ የ art ስራ አያስፈልግም እንዳይል አንደኛ የዚህ The Republic ራሱ አንድ የ art ውጤት ነው። ሁለተኛ literature ኡን አይተው ከሆነ dramatic ነው። Characterize አድርጓቸው dialogue አለው ደንበኛ እና የጻፈው እንደውም ድራማ መሰል ነገርም ነው የጻፈው። ይልቅ እኔ የነሱን ነገር ይዞ አንድ ራሱን የቻለ ሌላ ፕሮግራም ይዘን በደንብ እናወራበታለን። ምክንያቱም እዛ ላይ እንደውም አሁን በቅርብ አንድ የሆነ article እየሰራን ነበርና በተለይ ዶክተር ዳኛቸው በጣም ብዙ ደስ የሚል ነገር ጽፎበታል እዛ ላይ እና ታየዋለህ እሱና ከዛ ላይ ብናወራም ደስ ይለኛል። ይህንን እንትን ቁም ነገሩ ግን የግሪክ የ art ፍልስፍና መነሻው art ባይኖር ኖሮ ፍልስፍና ነበረው። አሁን ሌላ ነገር አጫርክብኝና ነው። የምር art ና ሃይማኖት ባይኖር ኖሮ ፍልስፍና ይኖር ነበር ወይ? ፍልስፍና ባይኖርስ art ይኖር ነበር ወይ? Art ኡ ነው ፍልስፍናውን እንዲጠይቅ ያደረገው፣ ፈላስፎቹን ያነጋገራቸው፣ ትልቁ ሙግት የፈጠረው art ኡ መኖሩ ነው። የእነ ሆሜር እኮ ኤልያድና ኦዲሴ መኖሩ ነው አይደለ? ብዙ ነገር እና አንዳንድ ጊዜ መነሻም ነው ለብዙ ነገር። ጠያቂ ማህበረሰብ ለመፍጠር art ጥሩ ነው ስንል ፍልስፍና ራሱ አይኖርም art ከሌለ ማለት ነው። እና
በነገር ላይ እዚህ ላይ ለመጨመር ያህል ፍልስፍና የሚገለጠው በጥበብ ነው። ፍልስፍና በራሱ አራት መሰረታዊ ክፍሎች አሉት። አንደኛው epistemology የምንለው ነው፣ ወይም ደግሞ የእውቀት ይሄ የሰው ልጅ cognitive part ኡን ወይም ደግሞ አእምሯዊ ክፍሉን በጣም የሚያበለጽጉለት፣ የሚያሳድጉለት፣ እውቀትን በአጠቃላይ consider የሚያደርገው ክፍል ነው። ሁለተኛው metaphysical aspect ኡ ነው። ነገረ ህላዊነታችን ላይ ወይም ደግሞ የመገኘታችን ህልው ማንነታችን ላይ፣ የመገኘታችን ሚስጥር ላይ focus የሚያደርግ ነው።
ህልው ማንነት።
ሶስተኛው logic ነው፣ አመክንዮአዊነት የምንለው በ reason፣ በምክንያት የመኖርን ባህል በጣም አጉልቶ እንዲመጣ የሚሰራ ወይም ደግሞ የሚታሰብበት መንገድ ነው። አራተኛው aesthetics የምንለው ነው፣ ወይም ደግሞ ስነ ውበት የምንለው እሳቤ ነው። በዚህ ውስጥ ስለ ስነ ውበት ካነሳን art ሰፊውን ቦታ የሚይዝ ነው። እነዚህን አራት ነገሮች በአንድ ጠቅልሎ የሚገለጡበት መንገድ ብለን ካሰብን ይሄኛው ክፍል ነው ማለት ነው። ስለዚህ ፍልስፍና የምንለው አጠቃላይ እሳቤ የሚገለጠው ወይም ደግሞ የሚታየው ግዘፍ ነስቶ በደንብ ጎልቶ የሚገለጸው በስነ ጥበብ ወይም በኪነ ጥበብ ነው ማለት ይቻላል። እና አሁን ለምሳሌ ቅድም ያነሳነው የአርስቶትል The Poetics የሚለውን ከመጻፉ በፊት ከ100 ዓመት በፊት ነው እነ ሶፎክለስ እነ ኤስኪለስ የነበሩ በዚህ ዓለም ላይ ማለት ነው። ከሱ ከመምጣቱ ሶስተኛው መቶ ክፍለ ዘመን አካባቢ ነው። እነሱ ከአራትና አምስተኛው መቶ ክፍለ ዘመን አካባቢ የነበሩ ሰዎች ናቸው። የስርዓት አምልኮ መሪዎች ካህኖች ነበሩ። Oedipus the King ን ወይም ኤዲፐስ ንጉስን ሲጽፍ አርስቶትል ከ100 ዓመት በኋላ መጥቶ ነው Oedipus the King ን መሰረት አድርጎ ያንን ንድፈ ሐሳብ ለማውጣት ጥረት ያደረገው። ስለዚህ ከጥበብ ዘውጎች፣ ሐሳቦች፣ ፍልስፍናዎች ምናምን በፊት ስራው ግን የክዋኔ ስራው ጥበብ ቀድሞ ነበር ማለት ይቻላል።
የክዋኔ ጥበብ ስራዎቹ ነበሩ።
የሆሜርም በ9ኛው መቶ ክፍለ ዘመን በፊት የነበሩ ናቸው እና ጥበባዊ እሳቤዎቹ ይቀድማሉ እና በሰው ልጅ ክዋኔ ውስጥ አብረው የሚኖሩ ስሌቶች እንደሆኑ መረዳት ይቻላል ማለት ነው።
ግጥሞችንም ከዛ በኋላ ነው የመጡት
ግን በሌሎች አሁን creativity ን ስንመለከተው ከስነ ጥበብ እሳቤ ብቻም ሳይሆን ለምሳሌ ከ research፣ ከ technological aspect ልናየው እንችላለን። Innovation ይሉታል። ወይም ደግሞ በ business aspect ብታየው ደግሞ entrepreneurship ይሉታል። ማለት ስነ ጥበብ ራሱ የምንለው ነገር ከየት የምናመጣው ነገር አይደለም። አንድም በማህበረሰብ ዘንድ ተፈጥሮ ባለፈ ታሪክ ላይ መነሻነት ልንወስድ እንችላለን። ሁለትም እየተከናወነ ባለ ሂደት ውስጥ ልንነሳ እንችላለን። ሶስትም በማህበረሰቡ ዘንድ ሊሆኑ የሚችሉ ወይም ደግሞ ሊገመቱ የሚችሉ አስተሳሰቦች የሚመጡበት እውነት ነው። ከዛ ውጭ ምንም አይነት ነገር ልታመጣ አትችልም። Society የማያውቀውንና ሊገምተው የማይችለውን ሊያስበው የማይችለውን ነገር አንተ ከየትም ልታመጣው አትችልም። ለዛ ነው individual aspect አለው and ደግሞ ማህበራዊ የሆነ aspect አለው እንጂ ፈጠራ ዝም ብሎ ከምንም ተነስተህ ዱብ ልታደርገው የምትችለው ነገር አዲስ ነገር ልታመጣ አትችልም።
ማህበራዊ አይደለም። ጥሩ፣ እንቀጥላለን። ይሄንን በጣም በነገራችን ላይ በጣም የሚገርም ሀሳብ ነው እየተነሳ ያለውና እንቀጥልበታለን። ውድ የጉባኤ ኪን ቤተሰቦች፣ ከቻላቸው ፈረጅ ጋር ያለን ውይይት አሁንም ይቀጥላል። ጨዋታችን ከአፍታ ቆይታ በኋላ እንመለሳለን።